እንዲወለድ።
የኔ ፍቅር፣ የኔ ማር፣ የኔ ውድ፣ እንግዛ፣ መሬቱን እንግዛ።
ይሄ ፍቅር ገደል ይግባ። ወለዱ
ወለድ ችግር የለውም። ማነው አይተው እባክህ እንግዛ።
ተቀመጥ።
ያኔ አንተ ሚስት የሚል አትሰማ ማለት ነው።
አንቺ ሚስት የምለው
አታከብረኝም፣ አሰማኝም ማለት ነው። የራስህ ብቻ ነው።
ይሰማል።
ምን አንዳንዴ ስማኝ፣ በቃ ሚስትህ ነኝ እኔ ምንም ማለት የኔ ቆንጆ፣ የኔ ፍቅር፣ የኔ ማር፣ የኔ ማር፣ እግር ልሳም፣ እግር ልሳም፣ በቃ ሁለት
እንደዚህ ነገር ያልሆነ ነገር እኔ መቼም አልሰማም። ወላ አልሰማም። ወላ ወላ
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦቼ ባላችሁበት ሰላማችሁ ብዙ ትርፍርፍ ይበል። አላሁማ አሚን እያልኩ እነሆ በአዲስ ቪዲዮ መጥቻለሁ። ሰሞኑ ኦንላይን ጠፍተን ነበረ። ኢንሻአላህ በስራ ጉዳይ ነው። ኢንሻአላህ ካሁን በኋላ አንጠፋም። ለእናንተ ይጠቅማል ብለን ያሰብነው ግርግርም ጩኸትም ቢሆንም እናንተ ይጠቅማል ብለን ያሰብነዎች ቪዲዮ ይዘንላችሁ የመጣ ነው። እኔ ዛሬ ይዤላችሁ የመጣሁት ቪዲዮ ለእናንተም ለአኼራችሁ የሚጠቅማችሁ ነገር ነው። ረጃሉን ጉድ ልሰራው ፈልጌያለሁ። ጉዱ ግን ጉድ ልስራው እንጂ ትምህርት ያለው ነገር ነው። ከዛ በፊት ግን ለቤቴ አዲስ እየሆናችሁ subscribe፣ ቀይ ምልክት ያለችው subscribe አድርጉና የደውል ምልክት ተጫኑት። የምንለቀው ቪዲዮ ሳይደክሙ ሳይለፉ ይመጣላችኋል ማለት ዘና ፈታ የሚያደርግ ቪዲዮ የማዳም ስራ ሲጨርሱ እኔ ጋር መጣችሁ ፈገግ የምትሉበት ቪዲዮ ነው ማለት ነው። ረጃሉ ኢትዮጵያ እያለ ያው ብዙ ሰዎች ቅርብ ጊዜ ነው ዲን ያወቀው። በወጣትነት ጊዜ ብዙ ዲን አናውቅምና ሳያቅ ባንክ ቤት የወለድ ባንክ ከፍቶ ነው የመጣው። ንግድ ባንክ ማናችንም ታውቃላችሁ፣ ወለድ ትወልዳለች እና እሱ ቆይቷል እዚህ ሀገር ከመጣ ሳኡዲ ማለት ነው። እና ያ የከፈተው ባንክ ቤት ብሩ በጣም ወልዶለታል። ብሩ ማለት ነው ወለድ ይወልዳል አይደለ? የእናንተ ብር ሲያበድሩ ወለድ ይወልዳል ብዙ ማለት ነው። እና እኔ ረጃሉ ዛሬ ምን እለዋለሁ መሰላችሁ? የእሱ እናት አጋጣሚ ደውላ ቆንጆ መሬት አግኝቻለሁ ከተማ ውስጥ ነው ግዙ ምናምን ብላናለች። እኛ ደግሞ ያ መሬት የመግዛት አቅሙ የለንም። እና ያው ታውቃላችሁ እኛ ሴቶች ለትዳር ሴት ባሏን የምታስተካክለው የምታበላሸው ሴት ናት ሚስት ናት የሚባል ነገር አለና እኔ ዛሬ የእሱ ሚስት አይደለሁም። እስቲ እኔ ሚስትነት እንደ ሚስት ሁኜ ባንክ ውስጥ ያለ ወለዱ ብዙ ነው የወለደው። እሱ ግን መች ገብቼ ሀገር የወለዱ አውጥቼ ወደዛ ወረውረዋለሁ ወይ ጥዬው ሌላ ባንክ ከፍታለሁ እስላማዊ ባንክ እያለ ነው። እና እኔ ምን እለዋለሁ መሰለህ፣ እናቴ ያመጣችው ቤት በጣም አሪፍ ቦታ ነው። ይሄ ቤት እንደ ይሄ መሬት እንዴት ያመልጠናል? እና ስንት ዓመታችን እዚህ ሀገር ከቆየን የወለድህን ብር እናውጣውና በወለድህን እንግዛ ብዬ እቀውጠዋለሁ፣ አሳምነዋለሁ። እምቢ ይለኛል፣ እሺ ይለኛል። እሱን አብረን ምና ይሆናል ማለት ነው። ግን እኔ ሳስበው እምቢ የሚለኝ ይመስለኛል። ግን ያው እኛ ሴቶች ለማሳመን ማን ብሎን ለማታለል ማን ብሎን ስለሆነ ማሳምኖም እየመሰለኝ ነው፣ እምቢ የሚለኝም እየመሰለ ነው። እሱን አብረን ምና ይሆናል። ከዛ በፊት ግን ወለድ የምትጠቀሙ ሰዎች በጣም ሐራም ነው አሉ። ወለድ እንዳትበሉ በጣም ሐራም ነው። ሀዲስ ላይ እንደሰማችሁት ከሆነ ወለድ እንዳትበሉ። ረጃሉ ይበላል ብዬ ሳይሆን እንበላለን ብለህ ሳይሆን ሳናቅ የከፈተው ነው። እና ኢንሻአላህ ቪዲዮን በ like እና በ share በአስተያየት comment ኦች ጀምሩት። እስከ መጨረሻ ከኔ ጋር ሁኑ። ረጃሉ ስራ ነው ግን መምጫው ሰዓት ደርሷል። እንጠብቀዋለን ማለት ነው። እሺ ይለኛል፣ እምቢ ይለኛል። እሺ ሰው የቢላል
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንዴት ይሞቃል?
አዎ ይሞቃል። ስራ
ይሞቃል እንዴ? ተቀመጥ ተቀመጥ። እንዴት ነው?
አለ
ጮማ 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 ሀሳብ ይዤ መጥቻለሁ፣ ግን እርግጠኛ ነኝ ትስማማለህ ብዬ ተስፋ አደርጋለሁ።
ኢንሻአላህ።
ያ እናትህ ከመጣችው መሬት ማለት ነው እንዳያመልጠን ዘዴ እየፈጠርኩ
ከእናቴ የሚመጣ ነገር ሁሉም ነገር ደስ ይላል። ያ ከእናቴ የሚመጣ ነገር ማንም ነገር ደህና ነው። አልሐምዱሊላህ። ምንድን ነው ደግሞ ከስራ እንደመጣው ዛሬ አዲስ ነገር ይዘሽ ጠበቅሽ?
ስለዚህ ማለት አዎ። ስለዚህ አሁን እዚህ ሀገር ከመጣ ስንት ዓመታችን ቆይተናል አይደል?
አዎ ቆይቻለሁ።
ስለዚህ እስከ ዛሬ አንድ ቁም ነገር የሰራ ነገር የለም።
አዎ እናቴ ራሱ ሁሌ እንደዚህ ትለኛለች። አንድ ቁም ነገር እስከ ዛሬ አልሰራም አንተ ምንድን ነው ምናምን ትላለች። እኔ እሷን እየረዳሁት አንዳንድ ችግር ሲኖር እየሸፈንኩት አታውቅም እሷ።
አዎ ስለዚህ
ለእኔ ትጨነቃለች ሁሌ።
ስለዚህ እኔ ምን አሰብኩ መሰለህ፣ ያው እንገዛ ብለን የጎደለው ትንሽ ብር ነው አይደል?
አዎ ምኑ?
እና እኔ ሚስትህ ደግሞ አዎ መሬቱ ዳይ ላይ ያመጣችሁ እናቴ ያመጣችሁ መሬት ምንገዛ ትንሽ አይደል የጎደለው?
መሬት? አዎ ትንሽ ነው የጎደለው።
ለምን ታናደኛለህ? ስለዚህ ማመጣልህ ሀሳብ ትቀበላለህ፣ ግዴታ ነው። ስንት ዓመታችን እዚህ ሀገር አረብ ሀገር ከመጣ ስለዚህ አሁን አመጣውን ሀሳብ ትቀበላለህ። ከዛ ገዝተን ቤቱን እንገባለን ወደ ሀገራችን።
ማለት መሬት የሚገዛበት መንገድ ተገኘ።
ተገኘ። ቀላል ዘዴ፣ እርግጠኛ ነኝ ትቀበለዋለህ።
ወይ እኔ ምንም ይሁን አምጪ አምጡ።
ሀሳቡን ንገረን።
አዎ፣ የት አምጥቼ ይሄ ነገር አውልቼ የእናቴ አስደስቼ ለራሴ ሳይሆን ራሱ እናቴ እንዴት ነው የሚያስደስተው? በቃ እኔ የሚያስደስት ነገር እሷ ስለሚያስደስታት እኔም ይሄ መሬት መቼ ገዝቼ ቤት ሰራለሁ እያልኩ ነበር። ግን ብዙ ብር አነሰኝ።
ስለዚህ ቀላል ዘዴ ያመጣው።
ይሄ ሁሉ ብር ከየት ነው የሚያመጣው?
ቀላል ነው። እኔ አሰብኩኝ አሰብኩኝ ሳወርዶ ሳይደፋው መጣልኝ ሀሳቡ።
ወይኔ!
በጣም ነው ደስ ያለኝ።
እኔ ራሱ ደስ ብሎኛል።
አዎ፣ ባንክ ውስጥ ያለ ወለድ ብርን በእሱ እንግዛ። ቆንጆ አስበን አልተመቸም? ተመቸ አይደል? ግባልኝ።
እየቀለድሽ መሆኑ የቱ ባል?
ያ ባንክ ውስጥ ወለድ አለ፣ ብር አለ፣ ብዙ ብር አለ። ወደ 200,000 አለ ወለድ። በቃ ምንድን ነው እንግዛበት እንደ ምን ችግር አለ እንደ ወለድ ራሴ ያስገባው ብር ነው ወለደልህ እንጂ ሰርቀህ አይደለም።
እና ወለድ ይበላል እንዴ? ሀቢብቲ፣ እስከ ዛሬ እንደውም የጭንቅላት ጭንቀት እየሆነኝ የእሱ ወለድ ነው።
ምንድን ነው 200 ወለድ ሁሉ
ለመጀመሪያ ባንክ ራሱ የእስላማዊ ባንክ ሳልከፍት እሱ ከፍቼ መምጣት ራሱ እስከ ዛሬ ጭንቀት ውስጥ ለምን መሬቱ ገደል አይገባም?
ቆይ ቆይ ቆይ፣ ወለዱ ሰርቀህ አይደለም፣ የራስህ ብር አበድሮ ከዛ በኋላ ከአንተ ብር ተቀብሎ ነው የሚጨምሩን እንጂ ወለዱ ምን ሐራም አደረገው?
በዚህ የሚገዛ ከሆነ ይሄ ነው ደስ የሚል ነገር። ከእናቴ ሰምተሽ መጣሽ።
ከአንተ ብር ነው የወለደው ወለዱ። ስለዚህ ሰው የሚለህን ስማ፣ ወለዱን እንግዛ፣ በወለዱ ቤቱን እንግዛ። አያምልጥ ስንት ዓመት ፈቀን አረብ ሀገር። ሀቢቢ አላህ ሀቢቢ፣ ለልጆቻችን ብለህ እንግዛ።
ልጆች ልጆች ለእናተ ብትይ ራሱ ወላሂ ብዬ ነው የሚምልልሽ
200,000 ወለድ ሁሉ እንተው ነው። ሀቢቢ አላህ እንጂ ወለድ ብር ያገዛል
አንድ ብር የወለድ አልበላም፣ እኔ አልበላም ማለት አይገዛም።
ሰው ስንት ወንጀል እየሰራ አይደለም እንዴ?
ወንጀል ሰው ጀሃነም ከገባ እኔም ጀሃነም መግባት
ለምን ትገባ? ወለድ እኮ ከአንተ ብር የወለደ ነው። ምን ችግር አለ?
ወለድ ማለት የመጨረሻ ጀሃነም ውስጥ የሚከተት ወለድ።
ኧረ እባክህ እንግዛ፣ እባክህን እንግዛ፣ ያለ እንግዛና እንደ ሰው እኩል እንሁን።
እኔ መጀመሪያ አሁን እንደውም
እስከ ዛሬ ሰው ቤት ይገዛል፣ እኛ ቤት አልገዛንም።
እንደውም ከብሬ በላይ ሆኗል አሉ። ብሬ እኔ እኔ ሀቄ ብቻ ኢንሻአላህ አውጥቼ ለምን አንድ ብር አይሆንም?
እኮ 200,000 ነው።
የወለዱ ደግሞ ሸሪያ የሚፈቅድ ከሆነ ጣሎ ከተባለ፣ አቃጥል ከተባለው አቃጥዬ ነው የሚጥለው እንጂ
እና ሁሉ ብር ታቃጥለው ወለድ ነው።
አንድ ሳንቲም አልበላም።
ሀቢቢ ሀቢቢ የኔ ቆንጆ የኔ ፍቅር፣ ለልጆቻችን ብለህ መሬቱን እንግዛ፣ እንግዛ መሬቱ።
አንቺ ምንድን ምን ነው መሬቱ?
እንግዛ መሬቱ።
ወላሂ ገደል ግባ መሬቱ።
እንጂ ወለድ ሐራም ነው እያልክ ነው።
ሐራም ነው፣ የመጨረሻ ሐራም እንጂ ወለድ።
የኔ ፍቅር፣ የኔ ማር፣ የኔ ውድ፣ እንግዛ፣ መሬቱን እንግዛ።
ይሄ ፍቅር ገደል ይግባ ወለዱ።
ወለድ ችግር የለውም። ማነው አይተው እባክህ እንግዛ።
ተቀመጥሽ።
ያኔ አንተ ሚስትህ ምን አትሰማ ማለት ነው?
አንቺ ሚስት የሚለው
አታከብረኝም አትሰማኝም ማለት ነው። የራስህ ብቻ ነው።
ይሰማል።
ምን አንዳንዴ ስማኝ፣ በቃ ሚስትህ ነኝ እኔ ምንም ማለት የኔ ቆንጆ፣ የኔ ፍቅር በይ፣ የኔ ማር፣ የኔ ማር፣ እግር ልሳም፣ እግር ልሳም።
እንደዚህ ነገር ያልሆነ ነገር እኔ መቼም አልሰማም። ወላ አልሰማም። ወላ ወላ
በቃ 200 ይሄ ሁሉ ብር ወለድ እያለን መሬቱ ለምን ያመልጠናል?
200,000 ተውና ለምን 2 ሚሊዮን ብር አይሆንም?
ምን ወለዱ ከአንተ ብር ነው የወለደው።
ወለደ አልወለደ እኔ አውለዱን ብዬ ነው ያስወለዱኝ።
ወንዶች የሚስታቸው ምክር ይሰማሉ። አንተ ደግሞ የሚስት ምክር አልሰማም ትላለህ።
በእስልምና ይሄ ነገር በጣም ክልክል ነው። በጣም በጣም የተጠላ ብር ነው።
ኧረ እባክህ የት አለ ስልክ? ለዳይሌ ንገራትና በቃ ትሳበው፣ በቃ ትሳበው፣ አትላክ ወክልና ላክ።
እንደውም
ውክልና ላክና አስወጣው።
ከደወልኩላት ራሱ ምን ይላሉ ታውቃለህ? እናቴ እኔና አንቺ እንጣላለን። ይሄ ወለድ አንድ ብር አውጥተሽ ከበላሽ ወይም ደግሞ አንድ ነገር
ታወጣለች። አንተ ውክልና ካላክላት፣ ውክልና ላክላት።
አንድ ነገር መሬቱ ገዝተሽ ያለ እኔ ፍቃድ ካደረግሽ ራሱ
ውክልና ካላክላት እሷ መሳብ አትችልም። ውክልናው ላክላትና ኤምባሲ ሂድና
ስለዚህ ይሄ ነገር
በቃ ኤምባሲ ሂድና ውክልና ላክላትና 200,000 ሞልታ ቤቱ ትግዛ።
እንደውም ተድሪ እንደውም የሰራሁት ብር ራሱ እየጠላው ነው በዚህ የመጣው።
ለልጆቼ ብለህ፣ ለልጆቼ። ተው፣ ቤት የለን፣ ቤት እንግዛ። ሰው ቤት ይገዛል፣ መኪና ይገዛል። እኛ ቤት የለን፣ መኪና የለን።
አላህ ይሰጠኛል፣ ቤት አላህ ይሰጠኛል። እኔ ሰርቼ እስከ ዛሬ ደክሜ መጣሁ እዚህ ደረስኩ። በፊት እንደዚህ ነበር፣ የባሴ ደሃ ነበርኩ። አልሐምዱሊላህ የተለውጫለሁ። በሱ እዛ ቦታ አልነበርኩም። እሱ ወለድ ነው ያስለወጠኝ፣ ወለድ አይደለም። አላህ ርዝቅን የቀደረው እስከሚያልቅ ድረስ አገኛለሁ። ሐራም ስለሰራው፣ ወንጀል ስለሰራው፣ ወለድ ስለበላው አይደለም ሀብታም የሆነው፣ አይደለም መሬት ምገዛው፣ አይደለም ደግሞ ፎቅ ምሰራው። ስለዚህ ይሄ ወለድ ደግሞ በእስልምና የተጠላ መንገድ ነው። ተጠላ ወለድ ማለት ሐራም፣ ለልጆቻችን ለቤተሰቦቻችን ለእኛ የማይበጅ ነው።
በቃ ተረጋጋ፣ ተረጋጋ፣ ተረጋጋ።
ስለዚህ አይሆንም። ምንድን ነው የሚረጋጋው?
ያው እሺ ትለኛለህ እምቢ ትለኛለህ ብዬ ነው እንጂ በቃ ያው አንድ እንትን ያው ሰላም።
ለዚህ ነው ይሄ
ሰላም በላቸው። ያ ማለት እንዴት ናችሁ? ሰላም ናችሁ?
በቃ አያችሁ፣ የእኔ ባል እንደዚህ ነው። በቃ ወለድ አይፈልግም። ወለድ የምትበሉ ሰዎች ተጠንቀቁ። ግን እኔ ግን አልጨረሱም፣ ከሱ ጋር ገና አለኝ። ቪዲዮን በ like ጀምሩ።
በቪዲዮ ነው የመጣሽ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።